እንጠይቃለን። እንዴት እንዲህ ይሆናል፣ ለምን እንዲህ ይሆናል እንላለን። አንዳንድ ነገሮችንም ሕሊናችን ለመቀበል ይከብደዋል። በእውነቱ አዎ ይከብደናል። አዎ ሰዎች ነና። እግዚአብሔር ግን የሚያደርግበት እኛ የማናውቀው እሱ የሚያውቀው ምክንያት ይኖራል። ታላቁ አባታችን አባ እንጦንስም እንዲህ ጠይቋል። ከባለሟልነቱ የተነሳ እግዚአብሔርን እንዲያው አንዳንዱ እድሜ ጠግቦ ይሞታል፣ አንዳንዱ ደግሞ በልጅነቱ ይወሰዳል፣ አንዳንዱ ሀብት ንብረት ተርፎት ኖሮ ይሞታል፣ አንዳንዱ በድህነት ይሰቃያል፣ አንዳንዱ በጤና አመመኝ ፈለጠኝ ቆረጠኝ ሳይል እህን ሳያቅ ኖሮ ይሞታል። አንዳንዱ ደግሞ በደዌ ተሰቃይቶ ይሞታል። እንዲህና እንዲህ የመሳሰለው ነገር ለምንድን ነው የሚሆነው እግዚአብሔር ሆይ ብሎ ጠይቋል። ከቅርበቱ የተነሳ ነው። ወዳጅ ወዳጁ ጋር ይጨዋወት የለ? አዎ። እና እግዚአብሔር ምን ብሎ መለሰለት? እንጦንስ ሆይ ይሄ የኔ አሰራር ነው፣ ላንተ የሚገባህም አይደለም፣ አይመለከትህም። ላንተ የሚሻልህ ምን እያደረግክ መኖር ነው አለው። ኃጢአትህን እያሰብክ መኖር ነው የሚጠቅምህ፣ አቅምህም ጥቅምህም እሱ ነው ብሎ በዚህ ወስኖበታል። እና እንዲህ ያሉ ብዙ ነገሮች አሉ። እና ትልቁ በሃይማኖትም በሁሉም ነገር ትልቁ መሰረት እግዚአብሔር የሚያደርገውን እኛ ልናውቀው ተመራምረን ልንደርስበት እንደማንችል ማወቅ ነው። ሃይማኖት ማለት እሱ ነው። የምናውቀው የአሰሳ የዳበሳ ያክል ነው። ነፍስ ካለች መንቀሳቀስ ስለማይገድ መቼም ነፍስ ካልወጣች ይሄው ያው የወደቀም እንደምንም ይፍጨረጨራል። የመፍጨርጨር ያክል ነው። የኛ እውቀት ኢምንት ነው። ይልቁንም የሚታወቀው ከመማር ይሄ ፊደል ቆጥሮ እንዲህ እንዲህ ካለው ከሽምደዳው መንገድ ባለፈ እነዚህ ሁሉ እንደ መሰላል መውጫ ናቸው። ዋናው የማወቂያ መንገድ ያለው በይውህና ልቡናን ከፍቶ እግዚአብሔርን አንተስ የሚጠቅመኝን ንገረኝ ከማለት ነው።